ይሄ መስማት ለተሳኑት ቤት ነው። አሁን መስማት የተሳኑት ሰዎች መተን በምናንኳኳበት ጊዜ አይሰሙም። ስለዚህ ይህንን ችግር ደግሞ ለመቅረፍ ይህንን ፈጠራ ሰርቻለሁ። ይህ ፈጠራ ልክ መጥቶ በሚያንኳኩበት ጊዜ አይሰሙም። ስለዚህ እዚህ ጋር ይረግጣሉ። እዚህ ጋር በሚረግጡበት ጊዜ እዚህ ጋር አምፖሉ ይበራል። አምፖሉ ሲበራ ደግሞ ያ ውስጥ ያለው ሰውዬ ከውጭ ሰው እንደመጣ በማወቅ ይከፍትለታል ማለት ነው። ሌላው ደግሞ መብራት በሚጠፋበት ጊዜ በእነዚህ በሶላር አማካኝነት ይሄ ባትሪ ቻርጅ ይደረጋል። ይሄ ባትሪ ቻርጅ ከተደረገ በኋላ እነዚህ ኬብሎች አሉ፣ የቻርጅ መሰኪያዎች። በነዛ አማካኝነት ይህንን በምንረግጥበት ጊዜ ደግሞ እንደገና በባትሪ የሚሰራ ይበራለታል ማለት ነው። መብራት ጠፋ አልጠፋ ያ ውስጥ ያለው ሰውዬ አይጨናነቅም ማለት ነው። በቀጣይ ደግሞ የኤሌክትሪክ ጀበና ነው። የኤሌክትሪክ ጀበና ብዙ ጊዜ ቅድም እንዳልኳችሁ የቻይና ማፊያዎች ይፈነዳሉ። በአፈር ውሃ አየር በሚታመቅበት ጊዜ ይፈነዳሉ። ስለዚህ ያንን ችግር ደግሞ ለመቅረፍ ይህን ፈጠራ ሰርቻለሁ። ይህ ፈጠራ ደግሞ አሰራሩ መጀመሪያ የስቶቭ ሽቦን የተጠቀምኩበት። የስቶቭ ሽቦ ከዛ በፊት ጀበና ቂጡ አካባቢ እንደምታውቁት ቀጭን ስለሆነ መጀመሪያ ጅብሰን ቀባሁት። ከጅብሰን በኋላ የስቶቭ ሽቦን በማድረግ እንደገና ጅብሰን ቀባው። ከዛ ላይ እቺ ደግሞ connector ነች። በ connector እቺ ደግሞ እዚህ ጋር የምታዩት ወራጅ ነች። በ connector አማካኝነት ወራጁንና ይህን ኬብሉን ቀጥዬ ልሰራ ችያለሁ። ይሄ ደግሞ በስተመጨረሻ ኮሮና መከላከያ ነው። ብዙ ጊዜ ኮሮና ማክስ እናደርጋለን፣ እጃችን በሳኒታይዘር ምናምን እናጸዳለን። ነገር ግን ለእግራችን ብዙ ጊዜ ቦታ ሰጥተነው አናውቅም። ስለዚህ ይሄ በመግቢያ ቤት አካባቢ ይቀመጥና እዚህ ጋር ሳኒታይዘር ይጨመራል። ሳኒታይዘር ከተጨመረ በኋላ ወደ ቤቱ የሚገባ ሰው በእግሩ እየረገጠ ይገባል ማለት ነው። ስለዚህ ጫማውን ከኮሮና ያጸዳል ማለት ነው። በስተመጨረሻ የሰሯት እቺ ድሮን ደግሞ መልእክት የምትሰጥ ነች። ብዙ ጊዜ ኮሮና እንዳለ እናውቃለን። ነገር ግን በስራ በምንጠመድበት ጊዜ እንዲሁም ወደ ስራ በምንሄድበት ስራ በምንሰራበትም ጊዜ እንዘናጋለን። የዛኔ እቺ ድሮን ድምፅ record በማድረግ በ remote control ሀሳብ እንድትሰጥ ትረዳለች ማለት ነው። አመሰግናለሁ።